የአማራ ፋኖ በጎጃም ወደ አገዛዙ የጦር ጀት ተከታታይ የአየር መቃወሚያ መተኮሱ ለማረጋገጥ ተቻለ። የአማራ ፋኖ በጎጃም ዛሬ በመራዊና አካባቢው የአየር ድብደባ ለመፈጸም የመጣውን የአገዛዙን የጦር ጀት በአየር መቃወሚያ ተኩስ እንዲሸሽ ማድረጉን ለማረጋገጥ ተችሏል። በቀጠናው አሁን የወጣውን መረጃ ፋኖ አንድ እርምጃ ወደፊት ከፍ ማለቱን የሚያሳይ እጅግ አስደማሚ መረጃም ደርሶናል። በዝርዝርና በስፋት የምታደምጡት ይሆናል። በወሎ ምድር ዋርካው ምሬ ወዳጆ የሚመራቸው የፋኖ ኃይሎችም በአገዛዙ ኃይል ላይ ጥቃት ሲፈጽሙ፣ በጎጃም ምድር ደግሞ ትናንትና ቡሬ ላይ በተደረገው ውጊያ ብቻ ቁጥራቸው በውል ያልተለዩ በጣም በርካታ የመንግስት ወታደሮች ስለመማረካቸው ለማረጋገጥ ተችሏል። ዝርዝሩን ትሰሙታላችሁ። በጀግኖቹ ቀይ ደቡብ ጎንደር ዞን አዲስ ዘመን ከተማ ዙሪያ ዛሬም ድጋሚ የድሮን ጥቃት ተፈጸመ። በሊቦ ከምከም ወረዳ መቀመጫ በሆነችው አዲስ ዘመን ከተማ ዙሪያ ልዩ ቦታው ሚካኤል ደብር በተባለ አካባቢ በተፈጸመ የድሮን ጥቃት የመስቀል ባህልን ሊያከብሩ በተሰበሰቡ የክርስትና እምነት ተከታይ አባቶችና አርሶ አደሮች ላይ ከባድ ጉዳት መድረሱን ለማረጋገጥ ተችሏል። ከስፍራው የወጣውን መረጃ በስፋትና በዝርዝር የምትሰሙት ይሆናል። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦች፣ እነሆ ለሰዓቱ የተመራረጡ መረጃዎችን ይዤ ወደ እናንተ መጥቻለሁ። ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ እያልኩኝ ዛሬ መስከረም 16 ቀን 2016 ዓመተ ምህረት የምሽትም የዜና ጥንቅሮችን ይዤ ወደ እናንተ የመጣሁት እኔ ጋዜጠኛ ዮናስ የይስ ነኝ። በዛሬው ዕለት የመስቀል በዓልን ለምታከብሩ የክርስትና እምነት ተከታዮች በሙሉ፣ በተለይም በትግል ሜዳ ሆናችሁ ሕይወታችሁን እየሰጣችሁ ላላችሁ ጀግኖችም እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ እያልኩኝ ወደ ዝርዝር መረጃዎቹ አልፋለሁ። Like በማድረግ ጀምሩ፣ አብራችሁን ቆዩ። የአማራ ፋኖ በጎንደር በተለያዩ የጎንደር አካባቢዎች ላይ የሚፈጽመው ጥቃት እረፍት የነሳው የጎንደር ብልጽግና ኃይል በአሁን ሰዓት ላይ በጎንደር ከተማ ብቻ ከ1340 በላይ ወጣቶችን ለማፈስ ትዕዛዝ ማስተላለፉ ተነገረ። የጎንደር ሕዝብ ላይ መጠነ ሰፊ ጥቃቶችን ለመክፈትና ውጊያ ለማድረግ እየተዘጋጀ ያለው የአገዛዙ ኃይል በጎንደር ከተማ ብቻ ከ1340 በላይ የከተማ ነዋሪዎችን ለይቶ ለማፈስ ዝግጅቱን ጨርሶ የስም ዝርዝርም መተላለፉን ነው ለማረጋገጥ የተቻለው። በተመሳሳይ በደብረ ወርቅ ጎጃምም ከትናንትና ብቻ ከ700 በላይ ወጣቶች ታፍሰው እየታሰሩ ሲሆን በአጠቃላይ በአማራ ክልል መጠነ ሰፊ የሆነ የእስር ዘመቻ እንዲጀመርና በመቶ ሺዎች የሚቆጠሩት ጭምር እንዲታሰሩ አልፎ አልፎም እንዲረሸኑ ትዕዛዝ መተላለፉን የተነገረው። በጎንደር ከተማ ይህንን ትዕዛዝ እያስፈጸሙ የሚገኙት ደግሞ የራሱ የብልጽግና አመራሮች እንደሆኑ ነው የመረጃ ምንጮቻችን የገለጹት። ይህ በእንዲህ እንዳለ በጎንደርና አካባቢው በተለይም የወገራ ከፍተኛ አመራሮች የፋኖ አባላትን ተቀላቀሉ። የወገራ ከተማና የአካባቢው አመራሮች ናቸው ወደ ፋኖች ቀጠና የገቡትም። በተለይም የወረዳው ሰላም ደህንነት ኃላፊ እንዲሁም የሚሊሻ ኃላፊዎች ናቸው የፋኖ አባላትን ከነሙሉ ትጥቆቻቸው እየተቀላቀሉ ተብሏል። በተመሳሳይ በጎንደር አካባቢ ዛሬ በደቡብ ጎንደር በተፈጸመ የድሮን ጥቃትም በክርስትና እምነት ተከታዮች ላይ ከፍተኛ ጉዳት መድረሱን የተነገረው። በደቡብ ጎንደር ዞን አዲስ ዘመን ከተማ ዙሪያ በተፈጸመ የድሮን ጥቃት የመስቀል ደመራ በዓልን ለማክበር የተሰባሰቡ ንጹሃኖች መገደላቸው ታውቋል። በደቡብ ጎንደር ዞን የሊቦ ከምከም ወረዳ መቀመጫ በሆነችው አዲስ ዘመን ከተማ ዙሪያ ልዩ ቦታው ሚካኤል ደብር ቀበሌ በዛሬው ዕለትም መስከረም 16 ቀን 2017 ዓ.ም ከረፋዱ 3 ሰዓት ገደማ ላይ በተፈጸመ የድሮን ጥቃት በርካታ ንጹሃን የበዓሉን ለማክበር በተሰበሰቡበት የሃይማኖት አባቶችም ጭምር መገደላቸው ነው የመረጃ ምንጮቻችን የገለጹት። ጥቃቱ እጅግ በጣም አሳዛኝ ነበር ሲሉ በቦታው የነበሩ ምንጮቻችን አክለው ገልጸዋል። ይህ በእንዲህ እንዳለ በጎጃም የተለያዩ ቦታዎችም ዛሬ የድሮንና የጀት ድብደባዎችም ሲፈጸሙ እንደነበር መዘገብ የሚታወቅ ጉዳይ ነው። በአሁን ሰዓት ከሰዓት በኋላ ደግሞ በመራዊና አካባቢ የድሮን ቅኝት ከተደረገ በኋላ የጀት ድብደባ ለመፈጸም ወደ ስፍራው በመሄድ ዝቅ ብላ ስትበር የነበረ ጀት ላይ የአማራ ፋኖ በጎጃም ተከታታይ የአየር መቃወሚያ እየተኮሰ ሲሆን የጀት አብራሪውን በመደናገጥ ተመልሰው ኢላማውን ሳይመታ ወደ ባህር ዳር መፈርጠጡን ለማረጋገጥ ተችሏል። የፋኖ ኃይሎችም ጀቱን መተው ለመጣል ተደጋጋሚ ጥረቶችን ሲያደርጉ እንደነበር ነው ምንጮች የገለጹት። በዚህ ምክንያት አገዛዙ የፋኖ ኃይሎችን በአየር ጭምር ለማዳከም የወሰነው ውሳኔ ከወዲሁ በጀግኖቹና እንዲሁም ደግሞ ሞት አይፈሬ በሆነችው ፋኖችም በከፍተኛ ሁኔታ እየከሸፈበት ስለመሆኑ ታውቋል። በዚህ ዓመት ብቻ የሞከራቸው ከ6 በላይ የድሮን ጥቃቶች አንዳቸውም ውጤታማ ሳይሆኑ መቅረታቸውን ነው የመረጃ ምንጮቻችን የገለጹትም። ክቡራን አድማጭ ቤተሰቦች፣ ይህ በእንዲህ እንዳለ በጎጃም ምድር በተደረገ ውጊያ በርካታ የመንግስት ወታደሮች ተማረኩ። በጎጃም ምድር በተለይም በቡሬና በአካባቢው በተደረገ ውጊያ በመቶዎች የሚቆጠሩ የአብይ ወታደሮች ስለመማረካቸው ለማረጋገጥ ተችሏል። ይህንን የሚያሳይ የቪዲዮ ማስረጃ ስለመውጣቱን የመረጃ ምንጮቻችን የገለጹትም። በተመሳሳይ በወሎ ግንባርም እየተደረገ ባለው ውጊያ በመንግስት ኃይሎች ላይ ከፍተኛ ጉዳት ስለመድረሱ እየተነገረ ሲሆን የፋኖ ኃይሎችም መስመራዊ መኮንኖችን ጭምር በመግደል ገዢ መሬቶችን መቆጣጠራቸውን ነው ለማረጋገጥ የተቻለው። ይህ በእንዲህ እንዳለ በመጪዎቹ ቀናቶች ደግሞ በአየርና በምድር የታገዘ መጠነ ሰፊ ጥቃት አገዛዙ በፋኖ ላይ ለመክፈት ዝግጅቱን እያጠናቀቀ ሲሆን የፋኖ ኃይሎችን በበኩላቸው እየመጣ ያለውን ይህንን ወራሪ ባንዳ ሰራዊት በሚገባው ቋንቋ ለማስተናገድና ሙሉ ለሙሉ ሰራዊቱን ለመጨፍጨፍና መሳሪያውንም ለመረከብ በኋላም ክልሉን ተቆጣጥሮ ውጊያውን ከክልሉ ውጭ ለማድረግ የሚያስችል ወታደራዊ ስምሪት እየወሰዱ መሆናቸውን ነው ለማረጋገጥ የተቻለው። አገዛዙ ያስገባውን ሁሉ ሰራዊት አስፈጅቶ በመጨረሻም ስልጣኑን ለፋኖ ማስረከቡ የማይቀር ጉዳይ ይሆናል። በመጨረሻም በህወሓት አመራሮች መካከል የተፈጠረው ክፍፍል ወደ ለየለት ደረጃ ሊቀየር ነው ተባለ። ጌታቸው ረዳ በደብረ ጽዮንና በቡድኑ ላይ የመጨረሻ ማስጠንቀቂያ ያስተላለፈ ሲሆን ከዚህ በኋላ ጊዜያዊ አስተዳደሩን ለመታገል የምትሞክሩ ከሆነ፣ በስራዎቻችን ላይ ጣልቃም የምትገቡ ከሆነ ህጋዊ እርምጃ እንወስዳለን ሲል አስጠንቅቋል። ደብረጽዮን ገብረ ሚካኤል በበኩሉ የትግራይ መከላከያ ሰራዊት በጊዜያዊ አስተዳደሩ ስር አይደለም ሲል የተናገረ ሲሆን ጌታቸው ረዳ ግን ወታደሩም በእኛ ስር ነው፣ ከዚህ በኋላ ህጋዊ እርምጃ እንወስዳለን ሲል ማስጠንቀቁና መዛቱን ነው ለማወቅ የተቻለው። ተመልካቾች ለሰዓቱ የነበረኝ መረጃ ይህን ይመስላል። በሌላ መረጃ ደግሞ ወደ እናንተ መለሳለሁ። እስከዚያው ድረስ በቸር ቆዩ።